ከሌሊቱ በአራተኛ ክፍልም ቢባል ወይንም ደግሞ 25 ምዕራፍም ቢባል አንድን ሌሊት አራት ቦታ ከከፈላችሁት አራተኛው ክፍል ስንት percent ነው የሚሆነው? 25% ነው የሚሆነው። ስለዚህ 25% ስትቀር ነው ኢየሱስ የመጣው ማለት ነው። የምሽቱ ስንት percent? ስለዚህ በምዕራፍም ከተለካ ደግሞ 25 ምዕራፍ። ከፊት ለፊታችን ከጥቂት ቀናቶች በኋላ 2025 ነው። Which means 2000ን በ global calendar ከሄድን ስንት ዓመት ሄድን ማለት ነው? 25 ዓመት። ዓለም ሁሉ የሚመራው በዛ ስለሆነ እናንተን እንደ ክርስቶስ አካል ማዘጋጀትም መርዳትም ማገዝም መጠበቅም ስለሚኖርብኝ it's my right and my responsibility። ግን ለሁላችሁም ግሪጎሪ የሚለው ከየት መጣ? So Gregorian፣ የዓለም calendar ስሙ Gregorian አልነበረም። It was Julian። ምክንያቱም እነኚህ ነገሮች የመጡት ከሮማን ቄሳሮች ስም ነው። Gregory is the name of one fallen angel። ግሪጎሪ በሉ ከኔ ጋር። It means watcher ማለት በየ25 ዓመቱ ለ25 ዓመት ተዘግቶ የሚያቆዩት በር አለ እና በ25ኛው ዓመት ይከፍቱታል። ያሉት ምንድነው? Opening portals፣ በሮችን መክፈት። እነኛ የሚከፍቷቸውን በሮች ያሉት ምን መሰላችሁ? የመዳን በሮች። ቫቲካን በሚከፈት በር አይደለም የመዳን በር። የመዳን በር አንድ ብቻ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ አለ። His name is Jesus። ቱናዙና ጌታ ሆይ፣ ከሌሊቱ በአራተኛው ወይንም 25ኛው ላይ ደርሰሃል። ዛሬም ድረስልኝ። One day ኢየሱስ ከ5,000 ሰው በላይ፣ ወንዶቹ እንኳን ተቆጥረው ማለት ነው፣ ከመገበ በኋላ ደቀ መዛሙርቶችም በባህር እንዲሄዱ ግድ ብሏቸው እሱ ሊጸልይ ተራራ ላይ ወጣ። እነሱ እየቀዘፉ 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 ሲሄዱ እነ ማቴዎስ ከሌሊቱ በአራተኛ ክፍል ይላሉ። ዮሐንስ ግን የተለየ description ነው የሚያመጣው። ጆን እንደዚህ ነው የሚለው። Of course you understand ምን እያልኩ እንደሆነ። 25 ወይንም 30 ምዕራፍ ከቀዘፉ በኋላም ኢየሱስ በባህር ላይ የሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ ይላል። ከኔ ጋር ብሎ 25 ወይም 30። ከሌሊቱ በአራተኛ ክፍልም ቢባል ወይንም ደግሞ 25 ምዕራፍም ቢባል እንደሚገባችሁ አድርጌ አወራችኋለሁ። አንድን ሌሊት አራት ቦታ ከከፈላችሁት አራተኛው ክፍል ስንት percent ነው የሚሆነው? 25% ነው የሚሆነው። ስለዚህ 25% ስትቀር ነው ኢየሱስ የመጣው ማለት ነው። የምሽቱ ስንት percent? ስለዚህ በምዕራፍም ከተለካ ደግሞ 25 ምዕራፍ። ስለዚህ 25 ምዕራፍ ወይም በሉት ወይንም 25%። ስለዚህ ኢየሱስ የመጣው ስንቷ percent ላይ ነው? 25ኛ፣ ከሌሊቱ አራተኛ ክፍል ማለት እሱ ነው። የአንድ ነገር አንድ አራተኛ ስንት ስለሚሆን ነው? 25% ነው የሚሆነው። እየገባችሁ መሰለኝ። Now ይሄንን ያነሳሁት አንድ ጊዜ ድገሙና ጌታ ሆይ ጣልቃ ግባ። Now ከፊት ለፊታችን ከጥቂት ቀናቶች በኋላ this is ዛሬ December 29 ነው። December 31 ማክሰኞ ነው የሚሆነው። ሮብ ዕለት 2025 ነው። Which means 2000ን በ global calendar ከሄድን ስንት ዓመት ሄድን ማለት ነው? 25 ዓመት። Alright፣ በኢትዮጵያ 17 ብለናል። It's okay። ግን now ዓለም ሁሉ የሚመራው በዛ ስለሆነ እናንተን እንደ ክርስቶስ አካል ማዘጋጀትም መርዳትም ማገዝም መጠበቅም ስለሚኖርብኝ it's my right and my responsibility። ስለዚህ በደንብ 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 አሜን በሉ። ምክንያቱም በማወራው ሁሉ ቅባቴን እየዘረጋሁላችሁ ነው። Alright፣ የምትጠበቁት በዛ ስለሆነ ማለት ነው። Good. Now እንደዚህ ነው የምንለው calendar ኡን European calendar ለማለት እንሞክራለን። ግን European ካልን አሜሪካስ፣ አፍሪካስ፣ ኤዥያስ? So the best description globally European የሚለው አይደለም፣ Gregorian የሚለው ነው። ከኔ ጋር በሉ፣ Gregorian።
ግን ለሁላችሁም ግሪጎሪ የሚለው ከየት መጣ? አንዳንዴ ሳናውቀው እንደምንጠራ አውቃለሁ፣ ግን አውቀን ብንጠራ የተሻለ ነው። ምክንያቱም ኢየሱስም ስንል አውቀን ቢሆን ጥሩ ነው። ምን ይመስላችኋል? Alright. So Gregorian፣ የዓለም calendar ስሙ Gregorian አልነበረም። It was Julian። ምክንያቱም እነኚህ ነገሮች የመጡት ከሮማን ቄሳሮች ስም ነው። Bible ውስጥ አውግስጦስ ቄሳር፣ ጁሊያን ቄሳር የሚል አልሰማችሁ? Yes። ስለዚህ የዓለም መሪዎች ስለነበሩ አንዱ የሚሰሩት የዓለምን calendar ማውጣት ነው። ለምሳሌ በዳንኤል መጽሐፍ ላይ እንደዚህ ይላል፣ የሚነሳው አንዱ okay አሰራር እንደዚህ ነው የሚለው፣ ዘመናትንና ጊዜያትን ሊለውጥ ይሻል ይላል። ምክንያቱም ዳንኤል ምዕራፍ 2 ላይ ጊዜን እና ዘመንን የሚለውጠው እግዚአብሔር ነው። ነገር ግን ይሄ ደግሞ አለቃ መንፈስ በሚመጣበት ጊዜ የእግዚአብሔርን ሚና፣ which means antichrist role ስለሚጫወት፣ ስለዚህ አንዱ የሚያደርገው ጊዜን፣ ዘመናትን፣ ሕግን ምን ማለት ነው መለወጥ ነው የሚፈልገው እና የልዑል ቅዱሳንን ይሰባብራል ይላል። ከመለወጡ በፊት ምንድነው የሚያደርገው? ይሰባብራል። ይሰባብራል ማለት እየመጣ አጥንት አጥንታችሁን ይከተክታል ማለት አይደለም። ይሰባብራል ማለት በእነሱ ቋንቋ ያስረጃል ማለት ነው። Real word ኡ wear out ማለት ጫማ ወይም ልብስ ሲያረጅ፣ which means ክርስትናችሁ ምን ማድረግ ይጀምራል? ያረጃል። ያረጃል ማለት fresh ነቱን ያጣል። እግዚአብሔር ማለዳ ማለዳ አዲስ ነው የሚባለው ነገር ታሪክ መሆን ይጀምራል። ስለዚህ ድግግሞሽ ብቻ ነው መኖር የምትጀምሩት ማለት ነው። ስለዚህ ጠላት አንድ ነገር መስራት ሲፈልግ የሚያስቆመውን የቅዱሳንን አካሄድ መጀመሪያ ማስረጀት አለበት። በ spirit active ከሆናችሁ ሊሰራ አይችልም። Active ከሆናችሁ enemy ይከለከላል። Active ካልሆናችሁና ካስረጃችሁ ግን እጃችሁ ላይ ሃይማኖት አለ። የሃይማኖት እቃቃ ጨዋታ ነው የምትጫወቱት። ፕሮግራም፣ church፣ conference ባባባ ዳዳዳ ነው የምትሉት። የት በዛ ጠላት ያሞኛችሁ ያስተኛችሁና የራሱን ቢዝነስ ይሰራል። Do you know sometimes ለምሳሌ politicians የሆነ አንድ አዲስ ነገር ይፈጥሩና ህዝቡ እዛ ላይ ነው attention ኑ የሚሆነው። By the way በዛ ሰዓት እነሱ ሌላ ነገር ይቀምራሉ። የ enemy ጨዋታ ነው የሚጫወቱት። ስለዚህ ሁላችሁም ስትገኙ ምንድን ነው እዚህ ምናምን እያላችሁ ፖለቲካ ላይ hot የሆነ ነው የምታወሩት። And politician ኦቹ "Now we are succeeding" ይላሉ። ምክንያቱም አንተን እሱን ያጫውቱና እነሱ ሌላ ስራ ይሰራሉ። ከዛስ ያንተ ጭቅጭቅ ሲያበቃ ወይም ነገሩ ትንሽ ቀለል ሲል ከባድ ቦምብ የሆነ የአገር document ይዘው ይመጣሉ። ደግሞ ይሄ ምንድን ነው ስትል ማለት ሌላ ቤት ስራ ይሰጠዋል። እንዲህ ያንከባለሉ ነው የሚመሩ። ምንድን ነው ልላችሁ የፈለግኩት መሰላችሁ? በሮማን ካቶሊክ pope ኦች እና ከዛ በፊትም ደግሞ የነበሩ የሮማን ቄሳሮች፣ okay፣ በነሱ season አንዱ ያደርጉት የነበረው season ን፣ calendar ን፣ time ን ምናምን ምን ማድረግ ነው? መለዋወጥ፣ even ህግንም መለዋወጥ ነው። Am I okay? ትንሽ introduction 30 ደቂቃም ሊወስድብኝ ይችላል፣ ግን ታገሱኝ። Because there is something heavy፣ ከፍ ያለ ነገር አለ now። ስለዚህ አንዱ Julian calendar የሚባል የነበረውን ወዴት ቀየረው? ወደ Gregory calendar። ግሪጎሪ ማለት አንድ pope ነው። አንድ የካቶሊክ pope ነው። እሱ ነው የቀየረው ወደ Gregorian calendar። እሱ ሰውዬ ይቀይረው ምናምን አይደለም ጉዳይ፣ መሪ ስለሆነ፣ okay፣ ግሪጎሪ፣ Pope ግሪጎሪ መሪ ስለሆነ፣ ግሪጎሪ like pope 13ኛው አካባቢ ያለ ሰው ነው። እንደዚህ አይነት ሰው ዝም ብሎ ግለሰብ አይደለም፣ የሚወክለው አሰራር ስለሆነ። ምክንያቱም እናንተ የሀገራችሁን መሪ አይዩት፣ የሚወክለው ሀገር አይደለ አሰራር ነው የሚወክለው። Yes። ስለዚህ እንደዛ ነው የምናየው እንጂ አንድ ተራ ግለሰብ የሚባል ነገር እንደሱ አይደለም። ግሪጎሪ ምን ማለት ነው? Can I tell you? ግሪጎሪ የሚባል ነገር የትም ሄዳችሁ check ካደረጋችሁ ግሪጎሪ is the name of one fallen angel። ምንድነው? የወደቀ መልአክ ነው። ከወደቁ መላእክቶች ውስጥ አንዱ ግሪጎሪ ነው የሚባለው። ምን አይነት angel ነው? Can I tell? ግሪጎሪ በሉ ከኔ ጋራ። It means watcher ማለት ነው። ምን አይነት angel? Watcher። Watcher የሚባሉ angel ኦች እንዳሉ እንድታውቁ ፈልጋለሁ። Angel ኦች በጣም ብዙ category ያላቸው according to the Bible። አሁን ጊዜው አይደለም፣ ግን 14 group of angel ኦች አሉ።
Seraphim, cherubim, ophanim, principalities and powers, virtues and sons of God and holy ones and watchers and angel and archangel and guardian angel and your angel. Anyway, so 14 group of angels አሉ። These are the 14 groups of angels. Now አንዱ ምንድናቸው? Watchers ናቸው። Watchers ማለት በዳንኤል ምዕራፍ 4 ላይ ናቡከደነጾር ባየው ህልም ላይ የምታውቁ ከሆነ አንድ ቅዱስ ጠባቂ ከሰማይ ወረደ ይላል። ከዛ ዛፉን ቁረጡት ያለው ማን ነው? ቅዱስ ጠባቂ። ስታዩት it's called a holy watcher። ስለዚህ angel ኦች አንዱ group of ስማቸው ምንድን ነው? Watchers። ስለዚህ watcher የሚባሉ angel ኦች አሉ። ነገሩን ቀለል ላድርግላችሁና ሰፊ ነው ግን እያጠበኩት ልሂድ። በኖህ ዘመን ከወደቁት መላእክቶች ስፍራቸውን መኖሪያቸውን የተዉትን፣ ስልጣናቸውን ያልፈለጉትን ሲባል watcher ስንል ስልጣን ነው። By the way, watcher እኮ church ውስጥም አለ፣ ጉበኛ ማለት ነው። ዕንባቆም ምንድን ነው ያለው? በመጠበቂያዬ ላይ ምንድን ነው ያለው? Watch። ስለዚህ prophet ምንድን ነው? Watcher ነው። ፓስተሮች ስለሆናችሁ ችግር የለውም። Prophet ምንድን ነው? Watcher ነው። Okay፣ ገነት ውስጥ አዳም ሲመጣ ምን አድርግን የተባለው? ትጠብቅና ታበጃ። That means watcher። ስለዚህ እግዚአብሔር watcher የሚል office አለው። እሱ ላይ የሚሰሩ angel ኦች አሉ። የሰውን ህይወት በምድር ላይ watch የሚያደርጉ angel ኦች ነበሩ እና አንዱ ጥፋት ከሰሩት በኖህ ዘመን ውስጥ watcher ኦች ናቸው። የሰውን ህይወት ምን ያደርጉ ነበር? Watch። ብዙ ጥፋት ስለነበረ watch ያደርጋሉ። Now እነኚህ watcher angel ኦች ናቸው ስፍራቸውን፣ which means የ watcher ነት ሚናቸውን ትተው፣ ሰማያዊ መኖሪያቸውን ትተው፣ ስልጣናቸውን ትተው ከሰው ሴት ልጆች ጋር የተገናኙት። ስለዚህ watchers የወደቁት አንዱ በማ ዘመን ነው? በኖህ ዘመን ነው። በዛ ዘመን የወደቁትን መላእክቶች በጨለማ ውስጥ አስሮ ለፍርድ ቀን ጠብቋቸዋል ይላል ጴጥሮስ ላይ ማለት ነው። ልክ ነኝ? Yeah፣ ሁለተኛ ጴጥሮስ ማንበብ ትችላላችሁ ምዕራፍ 2 ላይ። So አንዱ ከዛ ውስጥ watcher angel ኦች ስማቸው ማን ነው? ግሪጎሪ። Because ግሪጎሪ ማለት watchers ማለት። እሺ፣ ይሄንን ጎትቼ ወደ ዘንድሮ ላምጣው። ይሄንን ያደረገው Pope ግሪጎሪ ነው። የማን? የካቶሊክ ብያለሁ። ዛሬ የካቶሊክ center ሮም ቫቲካን ነው አይደለም? ቫቲካን በ United Nation ውስጥ እንደ አንድ ሀገር የተመዘገበ ነው። እና ስሙን ታውቃላችሁ ምን ተብሎ እንደተመዘገበ? Do you know? So that is not Vatican። ሄዳችሁ የ UN ሀገሮች ዝርዝር ማየት ትችላላችሁ። ቫቲካን አይልም። It says Holy See። ቫቲካን ስሙ ምንድን ነው? Holy See። Listen ምን ማለት እንደሆነ። United Nation ላይ ዓለም ሁሉ ነው አይደል የሚሰበሰበው? ዓለም ሲሰበሰብ አንዱ ተሰብስበው ቁጭ የሚለው ማን ነው? ቫቲካኖች ናቸው። ስማቸው ምንድን ነው? Holy, which means they are watching the whole world. Are you listening? They are watching the whole world. እንደዚህ አይነት ሚና ያለው የፕሮቴስታንት church የለም። Can you imagine this? My God. And do you know what Catholic is? ካቶሊክ ማለት in respect of one global body ማለት ነው። So ካቶሊኮስ ማለት በዓለም ላይ ስንት አካል አለ ነው? One። ስለዚህ they are organized። እንደ ካቶሊክ organized structure ያለው church በዓለም ላይ የለም። Not even Muslims is a Catholic. Are you with me now? ሁሉም ከቫቲካን ጋር ነው የሚያያዘው። And they are called Holy See or Watchers። So የ watcher ቅባት የት ነው ያለው? እኛ ጋር አለ ነው የሚሉት። And they call it Gregorian calendar። ግን እንደዚህ ብዬ ብላችሁስ 2025ን የሚያይ ሌላ አይን የለም። በጌታ አይን ብቻ እናየዋለን። Do you agree? እሺ ጩና በኢየሱስ አይን እናየዋለን። እጃችሁን አንሱና ጌታ ሆይ ጣልቃ ግባ።
You must know what we are talking about. You must know. ማወቅ አለባችሁ ምን እያወራ እንደሆነ። Can I tell some mysteries? Now, ካቶሊክ ቤተ ክርስቲያን አንድ ባህል አላት። ባህሏ ምን መሰላችሁ? በየ25 ዓመቱ የምታደርገው አንድ ስርዓት አላት። በየ25 ዓመቱ ለ25 ዓመት ተዘግቶ የሚያቆዩት በር አለ እና በ25ኛው ዓመት ይከፍቱታል። ባህላቸውን የምነግራችሁ just like ብዙ ስለማታውቁት I'm telling you። ለምን ካቶሊክ global church ስለሆነች ካቶሊክ ጋር የሚደረገውን ነገር በአይነ ቁራኛ ነው የምናየው። አምስት በሮች አሉ። አምስቱን በሮች 25ኛው ዓመት ላይ ለአንድ ዓመት ይከፍቱትና መልሰው ይዘጉታል። ስለዚህ የ Christmas Eve ላይ December 24 ነው Christmas የነበረው፣ ከጥቂት ቀናት በፊት ማለት ነው። በዚህ ሳምንት እኮ ነው። Yeah, so Christmas Eve ላይ Pope ኡ ይዘውት በ wheelchair ይዘውት የመጀመሪያዎቹን በሮች መክፈት ጀመረ ከ25 ዓመት በኋላ። እና እንደዚህ ብለው አሉ፣ "These are portals." Portal ማለት ሰማያዊ በሮች ማለት። እኔ ደግሞ ከ2 ሳምንት በፊት ጀምሮ እዚህ ቤት ምነግራችሁ ከዚህ በኋላ ስለ portal ነው አልኳችሁ። ካቶሊኮች ሊከፍቱት ይሁን አይሁን ማውቀው ነገር የለም፣ ግን እግዚአብሔር ቅደማቸው እያለ ነበር። You are not with me. So ያሉት ምንድነው? Opening portals፣ በሮችን መክፈት። እነኛ የሚከፍቷቸውን በሮች ያሉት ምን መሰላችሁ? የመዳን በሮች። So Mister Pope and Catholics፣ ቫቲካን በሚከፈት በር አይደለም የመዳን በር። የመዳን በር አንድ ብቻ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ አለ። His name is Jesus። ስለዚህ እያደረጉ ያሉት ceremony የዓለም ሚዲያዎች ሁሉ ዘግበውታል። አሁን ወሬው በጠቅላላ ዓለም ላይ እሱ ነው። Which means ዓለምን አሳስቧል። Even የ church አንዳንድ prophet ኦችን ሁሉ አሳስቧል። I'm telling you፣ ምን አይነት አሰራር ነው የገለጡት? የመዳን በር ምን ብለው ነው የሚሉት? በዚህ በር በኩል የሚያልፍ ሁሉ ምን ያደርጋል? ይድናል። Complete heresy፣ የጠለቀ የስህተት አስተምሮ በዓለም መሪ ነው የተከፈተው። ስለዚህ ይህንን ዝም ማለት አንችልም። ስለዚህ በ2025 የመዳን በር ኢየሱስ ነው። ዛሬም ወደ ዓመቱ የምንገባው ኢየሱስ በሚባል በር ነው። እጃችሁን አንሱና ጌታ ሆይ፣ ከሌሊቱ በአራተኛው ወይንም 25ኛው ላይ ደርሰሃል፣ ዛሬም ድረስልኝ። ሃሌሉያ። You must be protected፣ መጠበቅ አለባችሁ። አንዳንድ ጊዜ ላያችሁ ላይ ይመጣል። ጓዳ ጓዳ ሽንኩርት ሽንኩርት ከምትሉ ክርስትና ውጡ። እኛ የተፈለግነው ለተራ ነገር አይደለም። No, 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 no። ይኸውላችሁ የምትፈለጉት ከእናንተ ጋር ለተያያዘ ትንንሽ ነገር ከሆነ even church መገኘት አይጠበቅባችሁ። ክርስትና የእናንተ ጉዳይ ቢሆን ኖሮ ጌታ ያገኛችሁ ቀን ወደ ሰማይ መሄድ ነበረባችሁ። ምድር የቆያችሁት የምድርን አጀንዳ ገልብጦ ለማለፍ ነው። እኔ በሉ የተፈለግኩት ለ serious matter ነው። ሃሌሉያ! እንደዛ ይሁንላችሁ። አሁን ያሉ ክርስቲያኖች የግል ህይወታቸው ላይ የበዛ ጸሎት ብቻ ነው ያለው። Pray this, pray that, pray this, pray that። መቼ ነው እናንተ ከእናንተ የምትወጡት? መቼ ነው ከግል ከተጠላለፈ የምትወጡት? መቼ ነው የሃይማኖት ጨዋታ ውስጥ የምትወጡት? እኔ በለው ለከባድ ነገር ነው የተፈለግኩት። አታሳንሱ ራሳችሁ። No, no, no፣ አታሳንሱ ራሳችሁን። By the way፣ ለቅዱሳኖች ከምድር ይልቅ ሰማይ ይሻላል አሁን። ስለዚህ ብንሄድ ጥሩ ነው እዚህ ከምንሰቃይ። እዚህ ግን ታዲያ ለምን ቆየን? ሊያሰቃየን? No፣ ከኛ ጋር የተያዘ ጉዳይ የለም። It's all about Jesus። እኔ በለው በምድር ላይ የምኖረው የጌታን ስራ ለመስራት ነው።
የኔ ነገር ያኔ በመስቀል ላይ አብቅቶለታል። አሁን የምኖረው የእግዚአብሔር ልጅ ኢየሱስ በእኔ ውስጥ የሚኖረው ነው እንጂ እኛ ለእኛ የምንኖረው ነገር it is over. Are you listening? Now, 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 watch this. Sit down. Watch this. በሮችን 25 ዓመት ሙሉ የተዘጉትን ፖፑ ሄዶ በዊልቸር እየወሰዱት በር ላይ ቆሞ ሲከፈት the whole world, CNN, BBC and everybody ነው ሲዘግበው የነበረው። Why? It is a United Nation issue። ምክንያቱም ቫቲካን ሀገር ነዋ። The whole world እየዘገበው ነው የነበረው። Something global big agenda እየሆነ ነው ብለው። ስለዚህ ይሄንን እየሰማው ዝም ብላችሁ ቁጭ እንድትሉና እንድትጠቁ የሚፈቅድ ፓፓ የለም። Don't be fooled. Are you with me now? እኔ የትም ስርቻ ውስጥ ኑር አያገባኝም። ወሳኙ ምን መሰለ እ የትም ሁን የት መንፈስ መጠበቅ አለበት። You must be protected. So አምስት በሮችን ነው የሚከፍቱት። አንደኛው ዝግ ሆኖ የቆየው በር የምን በር እንደሆነ ልንገራችሁ። የከፈቱት it is called the door of Peter። ሐዋርያው ጴጥሮስ እዛ ተቀብሯል። የሞተው ሮም ነው። የፒተር መቃብር እዛ እንዳለ ያውቃሉ። ስለዚህ አንዱ የተከፈተው የፒተር በር ነው። ስለዚህ አሁን እነሱ አልገባቸውም። እያደረጉ ያሉት አልገባቸውም። ግን in the spirit የነ ጴጥሮስ anointing ግን እየተከፈተ ነው። Number 2 የሚከፍቱት በር number 2, that door is called Paul። ምክንያቱም ሐዋርያ ጳውሎስም የሞተው የት ነው? ሮም ነው። Number 3 ሲደባልቁ የ Saint Mary ነው። አኮረፋቸው። Understand. Number 4 የሚከፍቱት በር it is called prisoners door፣ የእስረኞች በር። ለምን መሰላችሁ? አዲስ ዓመት ሲመጣ በዓለም ሁሉ ላይ አንድ ነገር ይደረጋል። Even ኢትዮጵያ ምንድን ነው የሚደረገው? You see? ስለዚህ እነሱም ለእስረኞች መፈታት ነው ብለዋል። ግን ቫቲካን የምትፈታው የተለየ እስረኛ የለም። ግን ለዓለም ግን message እየተናገሩ ነው። So it's a global message። ለታሰሩት መፈታትን ግን የሚያመጣ አንድ ብቻ ነው። His name is Jesus. Even አንደኛው door everybody በጣም ተናዶበታል። አንደኛውን door can I tell? አንደኛው door ምን መሰላችሁ? በጣም ከዛ ከነሱ እዛ ጋር ካለው ቫቲካን ውስጥ ካሉት አንዱ የተለያዩ በ30 ደቂቃ ውስጥ connect የሚያደርጉ በሮች ናቸው። These are like የ 30 minutes በሮች ናቸው። አንተ ምልክት ስለሆንክ ና ወደፊት። Yeah, come here. እና የ30 ደቂቃ connection ኖች ናቸው የሚያደርጉት እነኝን። አንዱን በር የሚከፍቱት January 5 ላይ ነው፣ ማለት አዲሱ ዓመት በገባ ማለት ነው። እና ምን መሰላችሁ የሚባለው፣ በጣም ብዙ ሙታኖች ተገለው ተቀብረዋል። You know catacomb ሰማዕታት የሚባል ነገር ሰምታችሁ ታውቃላችሁ? በጣም ብዙ ቅዱሳኖች እዛ ሮም ኮሎሲየም የሚባል ቦታ ላይ በጣም ብዙዎች ሞተው የተቀበሩበት ነው። እና እንደዚህ ይላሉ፣ ያ underground ብዙ ሙታኖች ያሉበት እንደዚህ ነው የሚሉት እነሱ። Exactly ስለማለታቸው እርግጠኛ አይደለሁም፣ ግን አንዳንድ ሰዎች that is the tomb of Lucifer፣ የሉሲፈር መቃብር ነው ይላሉ። ለማንኛውም እሱን ነው የሚከፍቱት ብለው ያወራሉ። ዞሮ ዞሮ ግን 25 enemy ም ሊጠቀመው ይችላል፣ እግዚአብሔርም ሊጠቀመው ይችላል። ስለዚህ የ enemy ን የሆነ ነገር ለመክፈት ሞክረዋል። ስለዚህ እኔ ደግሞ ድርሻዬ በላያችሁ ላይ የእግዚአብሔር የሆነውን መክፈት ነው።
My role. አሜን ካላችሁ ይሁን። አሁንም አንድ እጃችሁን አንሱና ጌታ ሆይ ጣልቃ ግባ። ስለዚህ እንደዚህ ብዬ ጀምራለሁ። በ2025 የ enemy ነገር አያይልባችሁ። 2025 የ enemy ነገር አይሰለጥንባችሁ። የእናንተ ነገር ግን በኃይል ይገዛል። እንደዚህ በሉ፣ የኔ ዓመት ነው። ዘመኑን ዋጁ ሲባል ምን ዋጀው? ዘመኑ ላይ የሚነገረውን ቃል በሚበልጥ ቃል በመቀየር ነው እንጂ 5 ሰዓትን 6 ሰዓት በማድረግ አይደለም፣ አይደለም። ስለዚህ እናንተ ሁልጊዜ Gregory calendar ስትሉ የምትጠሩት የወደቀ መልአክ ስም እንደሆነ ማወቅ አለባችሁ። By the way, Gregorian calendar የማይጠቀሙ በጣም ጥቂት ሀገሮች አሉ። ኢትዮጵያ አለች፣ አዘርባጃን አለች፣ and ኢራን አለች፣ and ሳውዲ አረቢያ አለች። በጣም ጥቂት ሀገሮች ናቸው ይሄንን calendar የማይጠቀሙት። እና ኔፓል ምናምን የሚባሉ ሀገሮች very very few። ኢትዮጵያ የራሷ calendar አላት። ልክ እንደዚህ አሁን የጠቀስኩላችሁ ሀገሮች ማለት very very few። The rest ሁሉም ግሪጎሪ የሚባለውን ይጠቀማል። ስለዚህ የወደቀ መልአክ ስም መጠቀም ምን ይሉታል? የተነሳውን ኢየሱስን ስም መጠቀም ነው እንጂ። ስለዚህ እንደዚህ ነው የሚባለው፣ AC and BC, before Christ። እኔ የሚመቸኝ በሉ AC BC ነው። Before Christ and after death። ምክንያቱም አየሩን መፈወስ አለብን። እነ ግሪጎሪ calendar ኡን ሲቀይሩት ያደረጉትን ልንገርህ። Can I tell you? Even ወራቶቹን ወደ 12 ለጠጧቸው። 10 ነበሩ። ጊዜና ዘመናትን ሊለውጥ ይፈልጋል ማለት እሱ ነው። እና ምን ምን ከተተበት? የከተተው ልንገራችሁ። እያንዳንዱ calendar ወር ማለት ነው ወይ ከጳጳስ ስም ጋር የተያያዘ ነው፣ ከ pope ጋር፣ ወይንም ደግሞ ከሆነ ዓለም ጋር demon ጋር የተያያዘ ነው። January is connected with a demon called Janu። February is February ከሚባል month። July is connected to Julian። October is connected to Octavian የሚባል ጳጳስ ነበር። ስለዚህ ወሮቹ የተሰጡት ለነሱ ነው። ክርስቶስ ከቤልኦር ጋር ይላል አይደል Bible? ሁለተኛ ቆሮንቶስ ምዕራፍ 6 ላይ። ቤልኦር የሚባል ነገር ግን ሰምታችሁ ታውቃላችሁ? That one is called Belial, which means is a demon of failure። የምን demon? የውድቀት። ስለዚህ ዝም ብላችሁ ተናገሩ። 2025 12ቱንም ወር success, success, no failure። አንድም ቀን በሉ በየትኛውም ህይወቴ ላይ ከወደቀ ነገር ጋር connection የለኝም። ምንም ነገር ብነካ success, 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 success። You are not connected to the fallen angel. Alright. አሁን እነሱ portal ኦች ከፈትን አሉ። እኔን ደግሞ ጌታ ከ2 ሳምንት በፊት portal ኦችን ክፈት አለኝ። So ስለ portal ኦች ነው ከዚህ በኋላ ማወራችሁ። Because የኔ ትእዛዝ አይደለም፣ የኢየሱስ ነው። Declare አድርጌላችኋለሁ። Am I talking? ይሄንን የነገረኝ መቼ እንደሆነ ልንገራችሁ። የዛሬ 2 ሳምንት ግን እዚህ ቤት መጣሁኝና if you remember ማክሰኞ ዕለት እዚህ ከኔ ጋር አይደላችሁ መሰለኝ። ማክሰኞ it was December 24, alright? So ማክሰኞ ምን ነበር? December 24, 2024፣ ሁለት 24ቶች ተገናኝተዋል። And then ሮብ መጣውና it was December 25. So ወደ 25 የሚያመራ ነገር አለ አልኩኝ። ስነግራችሁም አንድ ምልክት አለ። Even እኔ እንዲህ የሚባል ስም ሰማው ብዬ ተናገርኩ። አይደለም? ለአንተ የነገርኩ ሮብ ነው አይደለም? ማክሰኞ ነው። ማክሰኞ December 24, 24 ሁለቱ 24ቶች የተገናኙበት ነውና የ time portal ይከፈታል ብያችሁ ነበር። So ማን ብዬ ነበረ ስም የጠራሁት? ጆን ጆሽ። ይሄን ስም ጌታ ቤት ነው የነገረኝ ብዬ ተናገርኩ። Are you with me now? ይሄንን ስም ተናግሮኛል አልተናገረኝም ስለማልዋሻችሁ ለእሷ ልክ እንደገባን ይኸውልሽ አጀንዳ ላይ ብዬ አሳየሁ።
ይህን ስም ጽፌ ነው የመጣው። ከመምጣቴ በፊት ሲነግረኝ ምልክቱ ይሄ ልጅ ነው፣ ግን ደግሞ ጉዳዩም global። አይ የጻፍኩትን እና የነበረውን ነገር ኮፒ አድርጌላችሁ መጥቻለሁ። Alright፣ ይኸው እዚህ ጋር ማለት ነው። የጻፍኩትም ቀን እዩት። Alright፣ ቀኑ ምንድን ነው የሚለው? December 24 24 this day, okay። የነበሩኝ ቀናቶች ከዛ በፊት ላይ አሰላስዬ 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 ጌታ በዚህ ቀን ላይ ግን I wrote this። የጻፍኩትን ለሁሉም ነግራችኋለሁ፣ አነብላችኋለሁ። ማነበው ምክንያት አለኝ። Alright፣ ምክንያት አለኝ። Global ምልክት ስለሆነ ማለት ነው። I was የጻፍኩትን ማነብላችሁ፣ እየተረጎምኩ አይደለም። እኔ ብዙ ጊዜ ስጽፍ በእንግሊዝኛ ስለምጽፍ ነው። I was supposed to be in an aircraft, but I missed it። በአውሮፕላን ውስጥ መሆን ነበረብኝ፣ ግን I missed the airplane. The aircraft seems to fly back and I saw it flying above the airport like place. So አውሮፕላኑ ሄዶ ተመልሶ መጣና የሚበረው airport በሚመስል ቦታ ላይ ነው። So ተመልሼ አውሮፕላኑ የት እያየሁት ነው? Airport location. Alright, can I continue? In airport place where I was with a certain man። የሆነ ሰው አለ እዚህ ላይ። Since it was flying very low, I was afraid that it might crash. በጣም ዝቅ ብሎ እየበረረ ስለነበረ crash ያደርጋል ብዬ ፈራሁኝ። All of a sudden it flew through a cloud and headed to a mountain next to another mountain called Jojo or Jeju. Are you with me? I'm reading it. When the fog cleared, ጭጋጉ ዞር ሲል, it was seen that the plane had crashed and many people were running to the crash site. And I knew I couldn't have been, I knew I shouldn't have been in that plane with somebody, since the crash was the fate. All right? Now, what is Jojo and what Joju and Jojo? What is it? And ምንድን ነው ይሄ አውሮፕላን and what was it? ምልክት እፈልጋለሁ ብዬ መጣሁ። ስለዚህ somebody ጄጁ ሚና የሚባል መምጣት አለበት እዚህ church ብዬ አልኩት ጌታ ነው። And it was him። ሰምታችኋል። ትንቢቱ ግን ምን እንደሆነ ግን ሰምታችኋል። Hello, alright, then can I read it? Alright። ዛሬ የተለቀቀው news ላሳያችሁ። Just today አስደንጋጭ የአውሮፕላን አደጋ፣ እስካሁን 150 ሰዎች ሞቱ ይላል። በደቡብ ኮሪያ ውስጥ በማረፍ ላይ የነበረ አንድ አውሮፕላን ባጋጠመው አደጋ እስካሁን ድረስ 150 ሰዎች ሞተዋል። ጄጁ የተባለ የአየር መንገድ ንብረት ነው። ጄጁ ይባላል አይባልም እኔ መናገር የለብኝም። ሰዎቹ ቪዲዮን post አድርገውታል። This is a crash. You see? እዩት የሚለው ጄጁ። ይሄ happen ያደረገው just this night ነው። So why ይህን ለምን አየው? Even ጄጁ የሚባል mountain አለ እንዴ? ቦታ አለ እንዴ? Where is it ብዬ ሁሉ ኢንተርኔት ላይ ሁሉ መፈለግ ጀመርኩ። Because ስለማላውቀው ማለት ነው። የዛን ቀን ተናግሬያለሁ። Yeah, I told ያገኘሁትን finding ሁሉ ተናግሬያለሁ። ማክሰኞ ዕለት አውርቻለሁ። Yeah, ያገኘሁት ምንድን ነው የሚለው፣ እኔ ያገኘሁት ማለት ነው። Even በጣም you will be amazed all these things ነገሩን ስትረዱት ማለት ነው። የት ነው ጄጁ? A mountain even አሜሪካ ውስጥ ያለ ነው፣ ግን ቦታው ምን ነው የሚባለው? ዮሚንግ። So it's called ዮሚንግ። ዮሚንግ። ይሄን ስም ስትሰሙ የምን ሀገር ስም ነው የሚመስለው? የኮሪያ።
So ይሄንን የአውሮፕላን crash already በስም የ plane ኑንም ስም ነው የሰማሁት። ምልክቱ ግን የነበረው ይሄ ልጅ ነው። Because እንደዚህ አይነት ስም ያለው ሰው ይምጣልኝ ብያለሁ። So ለምንድን ነው ይሄንን ማየት ያስፈለገኝ? Why? አሁን እዚህ ጋር ስቆም ይሄ international prophecy ነው። But what is it? ይሄንን የ plane crash እኔ ማስቆም እችል ነበረ ወይ? 151 ሰው ነው የሞተው። Even ትላንትና ማታ መጥቼ እዚህ ሳገለግላችሁ I said emergency, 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 emergency እያልኩ ጮህ ነበረ። Are you listening now? I said emergency, emergency, emergency and emergency. Anyway, so ምንድን ነው ምልክቱ? ለምንድን ነው ይሄ ያስፈለገው? Why the Lord showed me this ከስም ጋር ጄጁ Airlines? How can this happen? ራሴን airport ውስጥ አግኝቼው ማለት ነው። How can this happen? ምንድን ነው ጉዳዩ? Now ግሪጎሪ is a fallen angel። አውሮፕላኑ ምን እያደረገ ነው? Fail። ስለዚህ ለእናንተ ግልጽ መልእክት መናገር አለብኝ። ለምን መሰላችሁ? በጣም ግልጽ sign ነው። The world is going into a serious failure። ወደ ከባድ ውድቀት ዓለም እያመራ ነው። ምልክት የተሰጠኝ ለዛ ነው። እኔ የአውሮፕላኑን መውደቅ ማስቆም ብችል ኖሮ እዚህ ጋር መጻፍ አይደለም የሚጠበቅብኝ። Alright, prophecy ው መጻፍ አይደለም የሚጠበቅብኝ፣ መማለድና መጮህ ነው የሚጠበቅብኝ። I felt it፣ ነዝሮኛል። ትላንትና ማታ I see emergency and emergency, emergency። Even የተነበይኩት ከአውሮፕላን ጋር የተያዘ ጉዳይ ያለው ልጅ ነው እዚህ ቤት። Am I talking to you? Yeah. This was yesterday night. So አመቱ ምን ሊሆን እንደሚችል indicative ነገሮች አሉ። አሁንም ደግሜ እነግራችኋለሁ። You will never fail. ሁላችሁም በሉ I will never fail። አልወድቅም፣ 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 አልወድቅም። ምንድነው የሆነው? ከሌሊቱ በ25ኛው percent ላይ በአራተኛው ወይም 25 ምዕራፍ now Jesus walk እያደረገ መጣ። ማዕበል ወጀብ አለ፣ መርከቢቱን እያናወጠ ነው። ዓለም shake ያደርጋል። ለእናንተ ግን ኢየሱስ walk ያደርጋል። ጩሁና ኢየሱስ ጣልቃ ግባ። We will make a serious prayer። ተቀመጡ please። በዚህ መንገድ ካልሆነ how can you call Papa is a prophet? No, no, no. Papa is an international senior prophet. You have to know this. I don't joke. Hallelujah. አዳምጡኝ now። ጴጥሮስ ኢየሱስን አየውና አንተ ከሆንክ ልምጣ አለው። ኢየሱስ ምንድን ነው ያለው? አትፍሩ እኔ ነኝ። Jesus said, "It is I." 2025 አንዳንድ ልጆች ጀምራችኋል። Already ባለፈው ማውራት ከጀመርኩ ጀምሮ I እያላችሁ የምታወሩት ነገር መብዛት አለበት። I am rich, I am prosperous, I am anointing, I am light, I am power, I am energy. Somebody shout yes. ኢየሱስ በሉ ነገሮችን ያደረገው I am እያለ ነው። እኔም በመንፈስ ቅዱስ ሆኜ የሆንኩትን I am እያልኩ እናገራለሁ። ነገራችሁን የሚያስተካክለው እሱ ብቻ ነው። Every morning ስትነሱ you must say I am። ይሄ ግዴታ ነው። እሺ፣ አላረግም ካላችሁ ችግሩ የእናንተ ነው። ለሚደርሰው ነገር እናንተ ኃላፊነት ትወስዳላችሁ። እግዚአብሔር ሰው መምከር ያለበትን መክሯል። Are you listening? በየቀኑ በሉ ጠዋት ተነስቼ ቢያንስ ሰባት I am እያልኩ እናገራለሁ። I am born again, I am a new creature, I am light, I am power, I am blessed. በጣም አዘውትራችሁ መናገር ካለባችሁ ይሄ ነው። Because always Jesus ምን ነበር የሚለው? አይ በክርስቶስ ኢየሱስ የነበረ ይሄ mind እናንተ ጋር ይሁን ከተባለ use this mind። አይናፋር አትሁኑ። That is demonic። አይናፋር አትሁኑ። Say I am.
Somebody እንዲያዝላችሁ ለእናንተ የሚደርሱ ጊዜ 24 ሰዓት አጠገባችሁ ያለ ሰው የለም። ከእናንተ ጋር ያላችሁ number one እናንተ ናችሁ። And you have Jesus also. እንትና ቢጸልይልኝ፣ ሰውየው እስከሚጸልይ ድረስ፣ እኔ ጋር እስክደርሺ ድረስ ችግር ቢመጣስ? እናንተ ጋር ግን ልባችሁ ሌላ I am ካለ you are powerful. Now Peter ኢየሱስ "I am" እያለ ሲናገር አንተ ከሆንክ ጥራኝ አለ። ና በለኝ ሲለው okay, Jesus said, "Come." Now Peter walk ማድረግ ጀመረ። ማዕበሉም አልቆመም፣ ወጀቡም አልቆመም። ፒተር ግን he is walking. So እየሰማችሁኝ ነው? ያልተሞከረ ትሞክራለህ እያልኩ ነው። ለምን መሰለ? ሰዎቹ የፒተርን በር ከፍተናል ብለዋል። አሹ በሉ አሹ። ዝም ብላችሁ ተቀበሉ። I receive አዲስ ነገር በሉ። የምሞክርበት ዓመት ነው። Now Peter ግን ኢየሱስ ላይ የነበረውን አይኑን ነቀለና ወጀቡን ማየት፣ የንፋሱን ብርታት ማየት፣ then ምን ማድረግ ጀመረ? መስጠም ጀመረ። አየህ፣ ሁሌም አዲስ ነገር ስትጀምር እንደዛ ነው። አጠገባቸው እህ እህ በሉ። Yeah እህ እህ። ነገር ግን ያንን ነገር ከማድረግ ግን ወደ ኋላ አንመለስም። Because ኢየሱስ በእጆቹ ያወጣናል። ሰምታችሁኛል? አንዳንድ ጊዜ በጌታ ድምፅ መንገዶች እንጀምራለን። And this thing let me try እንላለን። ግድ የላችሁም። አዲስ ነገር ካልጀመራችሁ ህይወታችሁ ላይ ሃይማኖት ብቻ ነው ያለው። እኔ ግን የምነግራችሁ ይሄ ነው። ክርስትና እንዲሆን አዲስ ነገር መጀመር አለባችሁ። Do you believe it? ዘንድሮ በሉ በኢየሱስ ስም አዲስ ነገር እጀምራለሁ። Do you believe it? ኖሮ ማያቅ ሞክራችሁ ማታውቁትን ጀልባ ላይ ቁጭ ብሎ መረብ እየወረወረ አሳ ማጥመድ ነው እንጂ ከጀልባ ወጥቶ ውሃው ላይ መሄድን ጴጥሮስ ሞክሮት አያውቅም። ስለዚህ አንተም ጀልባ ላይ ሆነህ ከምትንቀሳቀሰው ከዚህ life ያላረከውን አንድ አዲስ ነገር ከኔ ጋር በሉ። አንድ አዲስ ነገር፣ አንድ አዲስ ነገር፣ አንድ አዲስ ነገር፣ አንድ አዲስ ነገር። ያንኑ ደግሞ ከሆነ you are religious። አዲስ ነገር የምታደርጉ ከሆነ ግን እግዚአብሔር ማለዳ ማለዳ welcome to that። እስቲ ለራሳችሁ ቃል ግቡ። በኢየሱስ ስም መንፈስ ቅዱስ ይረዳኛል፣ አዲስ ነገር እጀምራለሁ። እኔ አንዳንድ ሰው አዲስ ነገር ሲባል ማለት ነው በታክሲ ነበር የሚሄደው፣ በባስ ነው የሚሄደው። ከዚህ ታስረት አዲስ ነገር አዲስ ልብስ መግዛት አላልኩም እኔ። No, I never said it። ሞክራችሁ ማታውቁትን በዚህ ጀልባ ላይ የሌለ፣ alright፣ ተዘጋጁ። So ግን ኢየሱስ ስላለ ጴጥሮስን ያዘና አወጣው። Reason ኑ ልንገራችሁ እስቲ። ያዘው በሉ። አንድ ሰው አንድን ሰው ለመያዝ እጁን እንዴት ነው የሚያደርገው? እስቲ ያሳዩ። እንደዚህ ነው የሚያደርገው ነው? እንደዚህ ነው የሚያደርገው? እንደዚህ ነው የሚያደርገው። መጀመሪያ ምን ማድረግ አለበት? መክፈት። 25 ማለት እንደዚህ ማለት ነው። አልሰማችሁኝም? ይኸውላችሁ በዕብራይስጥኛ መዳፍ ማለት 20 ነው። መዳፋችሁን ክፈቱት እስቲ። ስንት ጣት ይታያችኋል? ስለዚህ ስንት ነው የከፈታችሁት? That's it. ለምን አትከፍቱትም? በዚህ ዓመት የተቆለፈ መዳፍ ላይ አሜን ነው። አሁን በደንብ አሜን ያላላችሁት ምን ጠርጥራችሁ እንደሆነ ልንገራችሁ። እጅህን ክፈት ለድሃ ይላል አይደል? ዝራ ማለቱ ነው። ስለዚህ ባባ ክፈቱ ካለ እንዘራለን ማለት Jesus name። ንገሩኝ፣ በህይወቴ ዘርቼ ማላቀውን አዲስ መጠን በእኚህ እጆቼ ሞክረዋለሁ። ልንገራችሁ፣ somebody አድርጎት ማያውቀውን account ውስጥ ያለው ጥርግርግ አድርጎ አምጥቶ ይወረውርና ማለት ነው ወደ ቤት ሲመለስ አበጀ ነው እኔ ነኝ እንዲህ እያለ ነው የሚሄደው። ወይኔ እቁብ ገብቼ አልበላም አልጠጣም ብዬ አጠራቀምኩት። አብጄ ነው ምን ይኸውልህ፣ ጭንቅላትን እስኪያዞር ድረስ ካልሆነ የምትሰጡት አልሰጣችሁም። ግን ሁላችሁም ለራሳችሁ ቃል ግቡ። መዝራታችሁ ለ somebody አይደለም። አይ አይ የዘራው ማጨድ አይቀርም። ዘር ላይ አንድ ሚስጥር ልንገራችሁ ለሁላችሁም። I think it is important አይመስላችሁም? Okay፣ ኢየሱስ ዘሪ ዘርን ሊዘራ ሲወጣ ስንት ቦታ ነው የወደቀው? አራት ቦታ ነው የወደቀው። ጥሩ የሆነው ስንተኛው ነው? ስንት percent ማለት ነው? መንገድ ዳር፣ ጭንጫ መሬት፣ እሾክ መካከልና መልካም መሬት። አሪፍ ሆኖ የቀጠለው ስንተኛው ነው? ስንት percent ማለት ነው? እየነገርኩ ነው። You are not listening to me now። እየሰማችሁኝ አይደለም፣ ግን it's okay. Are you listening? ዛሬ you are arrested። ንገሩኝ እስኪ ዘርቼ ማላውቀው እዘራለሁ። This year record ትሰብራላችሁ። ማን ነው እውነት ሊያደርግ የሚችለው? ቆይ እሺ፣ ያለውን ጥርግርግ አድርገህ አምጥተህ ብትዘራ ምን እበላለሁ አትልም? ይሄ የዚህ ሀገር ሁኔታ ልክ አይደለም፣ እንዴት ያደርገኛል ዘንድሮ አትልም? ነገርኩ እኮ ጭንቅላት crazy እስኪሆን ድረስ፣ እኔ ነኝ ያደረኩታል ብርድ ብርድ እስኪል ድረስ፣ ማንቀጥቀጥ እስኪጀምር፣ የሚቀጥለው ከዘራ በኋላ ቤት ገብተህ መኝታ ነው። Because ወባ ነገር ጀምረዋል። Record የሚሰብር ዘር ግን ትዘራላችሁ። ይኸውላችሁ ሚስጥሩ ልንገራችሁ። Jesus said በምትሰፍሩት መስፈሪያ ይሰፈርላችኋል ካለ በኋላ ይኸውላችሁ እግዚአብሔር የምታመጡትን 10 እጥፍ ያብዛው እንበል። መስፈሪያውን ግን የምታመጡት እነማን ናችሁ? እራሳችሁ ናችሁ። በምትሰፍሩት ነው፣ በምሰፍረው ሳይሆን። ስለዚህ ስታመጣ 100 ካመጣ 100ውን 10 ጊዜ ያበዛዋል። አንዳንድ ሰው ደግሞ 1000 ይዞ ይመጣል። ሺውን ብዜቱ 10 ነው፣ ግን መለኪያው የማን ነው? የእናንተ ነው። ከዛ እንደዚህ ይላል፣ የተጨቆነ፣ የተቀጠቀጠ፣ የተትረፈረፈ። ሶስት quality ዎች አሉት። It is pressed down, shaken together, running over። ጥያቄ አለኝ። Shaken together, shaken አይሰማኝም። Together ማለት ነው። Okay። ስለዚህ አንተ ስትዘራ ከምን ጋር ነው together shake የሚደረግ? ለዛ ነው እኮ አዘራር ላይ ጎበዞች አይደላችሁም ብላችሁ። Shaken together, together with what? ይኸውላችሁ ፓፓ ላይ መታችሁ ብዘሩ ጉዳዩን መሰላችሁ it will be shaken together with my anointing. Are you listening? Shaken together ነው የሚለው። Shaken ዘራችሁ ከኔ ቅባት ጋር በደንብ እንዲለወስ ትፈልጋላችሁ። እሱ የእናንተ ምርጫ ነው፣ የኔ አይደለም። የእናንተ ምርጫ ነው። ከማን ቅባት ጋር ዘራችሁ እንዲለወስ ትፈልጋላችሁ? ከማን ጋር shall be shaken together? Even shaken together እኮ ብላችሁ አይደለም እኔ ጋር ይዛችሁ መጡት። Just አምጥታችሁ ብቻ ስትሄዱ it will be shaken together ጌታ ስላለው ነው። ቆይ ቆይ ቆይ፣ መቼ ማጋ ዘርታችሁ ከማቅባት ጋር is it shaken together? የእናንተ አዘራር አምስት አይነት ዘር አለ Bible ውስጥ። You must be rich on it, please። የመጀመሪያው it is called offering፣ ሁለተኛው tithing መባ አስራት፣ ሶስተኛው is called love gift፣ አራተኛው is called sacrifice፣ አምስተኛው is called gift to the man of God። በአምስቱ በጣም ብርቱ መሆን አለባችሁ። Sacrifice ማለት ምን ማለት መሰላችሁ? መስዋዕት ነው። ቆይ የእናንተ አዘራር እንደው በታሪካችሁ መስዋዕትነት ያሳያል? የኢትዮጵያ military ዎች ሄደው ሲዋጉ ምንድን ነው የሚያደርጉት? መስዋዕት ነው የሚባለው አይደል? እናንተ እንደዛ ናችሁ? In the house of God, that's why the demon of poverty ን kick out ማድረግ አትችሉም። ምክንያቱም መስዋዕት ካለ መሰዊያ አለ። መሰዊያ ባለበት ደግሞ የእግዚአብሔር presence በኃይል አለ። አጋንንቶች ድምጥማጣቸው ነው የሚጠፋው።
ለዛ ነው የብሉይ ኪዳን የጥልቅ አምልኮ በጠቅላላ ምን አለበት? መስዋዕት አለ። ስለዚህ ብዙዎቻችሁ ትልልቅ ነገር ማትለማመዱት offering ታውቃላችሁ። አስራትን በግድ ተለምነ አይበቃኝም ይበቃኛል ትላለ። Then sacrifice ጋር ሲመጣ ግን zero። Seed to the man of God zero። በጣም ሰጪ መሆን አለባችሁ። You must know the best person for sacrifice።